አቦል ዜና ሚያዝያ 20 2014 ዓ.ም ረፋድ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በጎንደር የተደገሰው ክፋት ከሸፈንጂ ትልቅ እንደነበር ተገለጸ። ጣሊያን የኢትዮጵያን ግድብ በድንገት ጎበኘች። ኢትዮጵያ በሁኔታው ደብሯታል። ከ4 ሚሊዮን በላይ ቤቶችን የመገንባት እቅድ ጸደቀ። ሰላም አስከባሪዎቹ ሰላማቸውን አጥተዋል። በጎንደር የተደገሰው ክፋት ከሸፈንጂ ትልቅ እንደነበር ተገለጸ። ከትናንት በስቲያ በጎንደር የተፈጠረውን ቀውስ አስመልክቶ የከተማው የጸጥታ ምክር ቤት ባወጣው መግለጫ በከተማችን የተፈጠረው ችግር በምንም ሁኔታ የሙስሊሙንና የክርስትና እምነት ተከታይ ማህበረሰቡን የማይወክል ነው ብሏል። በከተማ አስተዳደሩ በአራዳ ክፍለ ከተማ ላይ የተፈጠረው ግጭት በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብ የማይወክል ጥፋት ተፈጽሟል ያለው የከተማው የጸጥታ ምክር ቤት ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የማያበቃ ምክንያትን በመምዘዝ ጥፋት እንዲፈጠር የተቀነባበረና የተመራ ሴራ ነው ብሏል። ከሁለቱም የእምነት ተከታዮች የሕይወትና የአካል መጉደል እንዲሁም የንብረት መቃጠልና ዘረፋ ማጋጠሙን ገልጾ በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት የከተማ አስተዳደሩ ጥልቅ ሐዘን የተሰማ መሆኑን በመግለጽ ለተጎጂ ቤተሰቦች መጽናናትን ተመኝቷል። ይህ ቡድን የፈለገው ጎንደርን ማቃጠል፣ መዝረፍና ማዋረድ ሲሆን ይህ ክፉ ተልዕኳቸው በጸጥታ መዋቅሩ በሁለቱም የእምነት አባቶችና ወጣቶች እንዲሁም በሀገር ሽማግሌዎች ጥረት የፈለጉ ጥፋት ሳይደርስ መቆጣጠር ተችሏል ሲልም ገልጿል። በተፈጠረው ችግር ቤተ ክርስቲያን ውስጥ ተጠልለው የተገኙ ሙስሊሞች እንደነበሩና የእምነቱ አባቶችም ጉዳት ሳይደርስባቸው ለጸጥታ አካላት ያስረከቡ መሆኑን፣ በተመሳሳይ በመስጊድ ውስጥም የተጠለሉ የክርስትና አማኞች እንደነበሩና ከጥቃት የዳኑ መሆኑን መረጋገጡን የጸጥታ ምክር ቤቱ አስታውቋል። የከተማው የጸጥታ ምክር ቤት አሁን አካባቢው ሙሉ ለሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ ይገኛል ብሏል። የደረሰውን ጥፋት የምርመራ ቡድኑ እያጣራ ስለሆነ መረጃው እንደተጠናቀቀ ለሕዝቡ ይፋ የሚደረግ መሆኑንም አስታውቋል። ጣሊያን የኢትዮጵያን ግድብ በድንገት ጎበኘች። ኢትዮጵያ በሁኔታው ደብሯታል። በኢትዮጵያ የጣሊያን አምባሳደር አጉስቲኖ ፓሊሴ ትላንት ወደ ጉባ አቅንተው የኢትዮጵያን ህዳሴ ግድብ ጎብኝተዋል። ድንገተኛ ጉብኝታቸው አስገራሚ ቢሆንም የኢትዮጵያ መንግስት ምን ቸገረኝ በማለት ባለቀ ሰዓት የደረሰውን ጥያቄ ተቀብሎ ጉዞውን አመቻችቷል። አምባሳደሩ በግድቡ ስራና በደረሰበት ደረጃ እጅግ በጣም ተደንቀዋል። ረዥም ጊዜ ወስደው በመጎብኘትና የስፍራው መሐንዲሶችን ተጠቅመው ስለ ግድቡ በቂ መረጃ ለመሰብሰብ ሙከራ አድርገዋል። ዋና የኮንስትራክሽን ስራውን የሚሰራው የጣሊያኑ ሳሊኒ እንደሆነ ይታወቃል። በዛም ይሁን በሌላ የጣሊያኑ አምባሳደር ድንገተኛ ጉብኝት ኢትዮጵያን ቢያሳስባትም ውጤቱ መልካም እንደሚሆን ይጠበቃል ሲሉ ስማቸውን መግለጽ ያልፈለጉ የውጭ ጉዳይ ሚኒስቴር የፕሬስ ዴስክ ባልደረባ ለአቦል ዜና ተናግረዋል። ከ4 ሚሊዮን በላይ ቤቶችን የመገንባት እቅድ ጸደቀ። መንግስት በራሱ ከሚገነባቸው ቤቶች በተጨማሪ ሌሎች አጋር አካላትን በማሳተፍና ቴክኖሎጂዎቻቸውን በመጠቀም በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ እንደሚሰራ የከተማና መሰረተ ልማት ሚኒስቴር ገለጸ። ለኑሮ ምቹ ያልሆኑና ፈርሰው መሰራት ያለባቸውን 1 ሚሊዮን ቤቶች ሳይጨምር በአሁኑ ወቅት የ2 ሚሊዮን ቤቶች እጥረት እንዳለም ተገልጿል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ታደሰ ከበበ እንደገለጹት በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ ይሰራል። አሁን ባለው ደረጃ በከተሞች ያለው የቤት አቅርቦትና ፍላጎት መካከል ሰፊ ልዩነት አለ ያሉት የቢሮ ኃላፊው ለዚህም ከተሞች በፈጣን እድገት ውስጥ በመገኘታቸውና የሕዝብ ቁጥር እድገቱን እንደ ምክንያት አንስተው የቤት አቅርቦቱን በሚፈለገው ልክ ማስኬድ እንዳልተቻለ ገልጸዋል። እንደ አቶ ታደሰ ገለጻ በአሁኑ ወቅት ወደ 2 ሚሊዮን የሚጠጋ የቤት እጥረት ከመኖሩም በተጨማሪ በከተሞች ያሉ 1 ሚሊዮን ለመኖር ምቹ ያልሆኑ ቤቶች አሉ። በሚቀጥሉት 10 ዓመታት ውስጥም ወደ 3 ሚሊዮን አካባቢ ቤቶች ተጨማሪ ፍላጎት እንደሚኖር መገመቱን ተከትሎ በአጠቃላይ 6 ሚሊዮን አካባቢ ቤቶች በ10 ዓመት ውስጥ መገንባት ያስፈልጋል ተብሏል። ሆኖም የሀገሪቱ አቅም 6 ሚሊዮን ቤቶችን ለመገንባት የማይፈቅድ በመሆኑ በመንግስት እቅድ መሰረት በቀጣዮቹ 10 ዓመታት 4.4 ሚሊዮን ቤቶች እንዲገነቡ ይሰራል ብለዋል። የቤቶቹ ግንባታ የሚከናወነው በመንግስት ብቻ ሳይሆን ሌሎች አጋር አካላትን ጭምር በማሳተፍ ነው ያሉት የቢሮ ኃላፊው መንግስት፣ ግለሰቦች፣ የቤት ማህበራት፣ ሪል ስቴት አልሚዎችና ሌሎችን በማሳተፍና ቴክኖሎጂን በመጠቀም የመኖሪያ ቤት ችግርን ለመቅረፍ እንደሚሰራም ተናግረዋል።
ሰላም አስከባሪዎቹ ሰላማቸውን አጥተዋል። በመቶዎች የሚቆጠሩና በሱዳን አብዬ ተሰማርተው የነበሩ የትግራይ ተወላጅ የሆኑ የኢትዮጵያ የተመድ ሰላም አስከባሪ ኃይል አባላት ወደ ኢትዮጵያ አንመለስም በማለታቸው የኢትዮጵያ መከላከያ ሚኒስቴር መግለጫ አውጥቷል። በመግለጫው ህወሓት የትግርኛ ተናጋሪዎች ወደ አገራቸው እንዳይመለሱ በውጭ በሚገኙ የወያኔ ቅጥረኞች የሐሰት ፕሮፓጋንዳ በመንዛቱ በአባላቱ ላይ ውዥንብር ፈጥሯል ብሏል። በተጨማሪም አገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና ዘረኝነትን በመቀስቀስ አገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ ሰራዊት አባላትን የማስኮብለል ስራ እየተሰራ ነው ሲል ሚኒስትሩ ከሷል። በአብዬ ግዛት የመንግስታቱ ድርጅት ካሰማራቸው 4190 የሰላም አስከባሪዎች መካከል 3158 ወታደሮችና 7 የፖሊስ መኮንኖች ከኢትዮጵያ መሆናቸውን የመንግስታቱ ድርጅት መረጃ ያመለክታል። አምና በሱዳን ዳርፉር ውስጥ የተሰማራ ሌላ የኢትዮጵያ ሰላም አስከባሪ ቡድን አባላትም ኢትዮጵያ ብንመለስ እንግልት ይደርስብናል በሚል ስጋት ለመመለስ ፈቃደኛ አለመሆናቸው ይታወቃል። መከላከያ ሚኒስቴር በአሁኑ ወቅት በሰላም ማስከበር ተልዕኮ ላይ ያሉና ለጊዜው ከስራ ውጭ ሆነው ነገር ግን ደሞዝና ጥቅማ ጥቅማቸው ተጠብቆ ያሉ የሰራዊቱ አባላት በህወሓት አፍራሽ ፕሮፓጋንዳ ሳትንበረከኩ አገራችሁን አገልግሉ ማለቱ ተሰምቷል። በህወሓት ፕሮፓጋንዳና በመከላከያ ሚኒስቴር መግለጫም ሰላም አስከባሪዎቹ ሰላማቸውን አጥተው ለመወሰን እንደተቸገሩ ተሰምቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።